ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ በጣም ወሳኝ የሆኑ ነጥቦችን አሳያችኋለሁ ማለት ነው። ከዚህ በፊት በሰራሁላችሁ በተለያዩ ቪዲዮዎች ላይ እዚህ ጋር የምትመለከቱት አለ፣ Word አልችልም ማለት ቀረ የሚለው ላይ እና ሌሎቹም ላይ ፍጥነትን የተወሰነ ቀነስ ብታደርግ የሚል አንዳንድ አስተያየት ሰጥታችሁኛል። ስለዚህ ቀስ ለማለት እሞክራለሁ ማለት ነው። ቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ ደግሞ ኮምፒውተር ላይ የሚያጋጥሟችሁን የተለያዩ ችግሮች የትም ቦታ ሳትሄዱ ወይም ወጪ ሳታወጡ በራሳችሁ እንዴት ማስተካከል እንደምትችሉ አሳያችኋለሁ ማለት ነው። እነዚህን ካወቃችሁ አንደኛ ጊዜያችሁን ትቆጥባላችሁ፣ እዛው ራሳችሁ መስራት ትችላላችሁ። ሌላው ደግሞ ካላስፈላጊ ወጪም ትጠበቃላችሁ ማለት ነው። ስለዚህ በቀጥታ ወደ ዛሬው እንሄዳለን። አሁን የመጀመሪያው የሚያጋጥማችሁ ችግር ምንድነው? ኮምፒውተራችሁ ከጊዜ ብዛት ወይም ላፕቶፓችሁ ፍጥነቱ ይቀንሳል፣ የተለያዩ ቫይረሶች ይመጣሉ። እንደዚሁም ደግሞ ከድምፅ ጋር የተያያዙ ችግሮች ሊያጋጥማችሁ ይችላል ኮምፒውተራችሁ ላይ፣ ወይም ደግሞ የተለያዩ ለምሳሌ earphone ኦችን ስትከቱ ላይሰራላችሁ ይችላል። Start button ም ላይሰራ ይችላል። Slow internet፣ እዚህ ጋር የምታዩቸው ሁሉንም በዝርዝር እንዴት መፍታት እንደምትችሉ አሳያችኋለሁ። አሁን highlight ኡን ልስጣችሁ ብዬ ነው። Fan noise ወይም ደግሞ ኮምፒውተር ሊያሰማ ይችላል፣ በጣም የሚጮህ አይነት ድምጽ ማለት ነው። ሌላው እዚህ ጋር የምታዩት search bar search ለማድረግ ስትሞክሩ ላይሰራላችሁ ይችላል። እንደዚሁም የባትሪ icon ኣችሁ ከቦታዋ ላትኖር ትችላለች ወይም ልጠፋ ትችላለች ማለት ነው። በተጨማሪም እዚህ ጋር የምትመለከቷቸው flash ኦችን ስትሰኩ እንዲህ አይነት message ሊያመጣላችሁ ይችላል ወይም ላይቀበላችሁ ይችላል ማለት ነው። USB drive not recognized ይላችኋል። ሌላው ደግሞ አንዳንድ የኮምፒውተራችሁን በምትከፍቱበት ጊዜ እንዲህ አይነት message፣ ረጅም message ይጽፍላችኋል ማለት ነው። ኮምፒውተራችሁን turn off አታርጉት፣ ጠብቁ ይላችኋል። ነገር ግን እየቆጠረ በጣም ብዙ ጊዜ ይወስዳል። ይህንንም አሳያችኋለሁ። ሌላው እዚህ ጋር የምታዩት ደግሞ ከ update ጋር የተገናኘ ችግር ነው ማለት ነው። ብዙ ጊዜ ኮምፒውተራችንን update በምናደርግበት ጊዜ እንዲህ አይነት ችግሮች ያጋጥማሉ። እሱንም አሳያችኋለሁ። ሌላው WiFi ያችሁም disconnect እየሆነ በራሱ ጊዜ ካገናኛችሁት በኋላ እየተላቀቀ ወይም ደግሞ እየጠፋ ሊያስቸግራችሁ ይችላል። እሱንም አብረን እናስተካክላለን። ሌላው ደግሞ ከፕሪንተር ጋር አልገናኝ ይላችኋል ወይም እንዲህ አይነት message ይጽፍላችኋል። ካኖት ኮኔክት ፕሪንተር ይላችኋል። Bluetooth፣ touchpad እንደዚሁም cursor የተለያዩ ችግሮችን ከነዚህም በተጨማሪ እንዴት በጣም በቀላሉ መፍታት እንደምትችሉ አሁን አሳያችኋለሁ። ከዛ በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። ይህ ቪዲዮ እንዳለቀ ደግሞ እናንተ እዚህ ጋር ችግራችሁ ምናልባት ያልሰራሁት ካለና የሚያጋጥማችሁ ችግር ካለ comment ላይ ልታስቀምጡልኝ ትችላላችሁ። መጀመሪያ start menu ዋችሁ እዚህ ጋር የምትመለከቱት አልሰራ ካላችሁ እንዴት መፍታት እንደምትችሉ ላሳያችሁ። አሁን እኔ ጋር right click ብነካበት እንደምታዩት ይሰራል። እናንተ ጋር ግን አንዳንድ ጊዜ ላይሰራ ይችላል ወይም ወደፊትም ሊላችሁ ይችላል ማለት ነው። በቀላሉ ይሄኛው አልሰራ ካላችሁ የምታስተካክሉበትን መንገድ ነው የምናየው። ስለዚህ እሱን ለማስተካከል ባዶ ቦታ ጋር ትመጣላችሁ፣ ከስር task bar ኡ ጋር ማለት ነው። Right click ትነካላችሁ። በመቀጠል task manager የሚል እዚህ ታገኛላችሁ። ይሄን click ነው የምታደርጉበት። በ shortcut ከፈለጋችሁ ደግሞ Control Shift እና Escape ን ትነካላችሁ። ከዛ በቀጥታ እንደምታዩት ወደዚህ ወደ task manager ኣችሁ ይወስዳችኋል። ይሄንን ሰፋ አድርገን መመልከት እንችላለን። እዚህ ከመጣችሁ በኋላ process የሚል አለ እዚህ ጋር የምትመለከቱት። Process ጋር ከመጣችሁ በኋላ አሁንም ወደ ታች scroll እያደረጋችሁ Window Explorer የሚል ትፈልጋላችሁ። እንደምታዩት አግኝቼዋለሁ፣ ይሄኛው ነው። ስለዚህ እላዩ ላይ ትመጡና right click ትነካላችሁ። በመቀጠል restart የሚል እዚህ ይኖር አለ ማለት ነው። ይሄኛውን click ታደርጉና restart ታደርጉታላችሁ። ከዛ restart አድርጎ ራሱ እንደዚህ ይመጣላችኋል ማለት ነው። ከዛ ስትሞክሩት እዚህ ጋር መታችሁ በእርግጠኝነት ይሰራላችኋል። ሁለተኛው ደግሞ ኮምፒውተር ወይም desktop ኣችሁ ላይ ኢንተርኔት አልፈጥን እያለ ያስቸግራችኋል። በጣም ቀስ ያለ ኢንተርኔት ይኖራችኋል ማለት ነው። ስለዚህ እሱን ለማስተካከል ደግሞ ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ፣ እዚች start menu ጋር ማለት ነው። ከዛ right click ነው የምትነኩት። በመቀጠል run የሚል እዚህ ጋር ታገኛላችሁ። ስለዚህ ይህንን click ታደርጉበታላችሁ። በ shortcut ከፈለጋችሁ ደግሞ Window R ን ትነካላችሁ። Window እና R ን ስትነኩ ቀጥታ ወደዚህ ይወስዳችኋል። ከዛ እንደዚህ run የሚለው እንደምታዩት open ብሏል። እዚህ ጋር ዝግጁ ነው አሁን command ኣችሁን ለመቀበል። ስለዚህ ncpa ትጽፋላችሁ እንደዚህ። በመቀጠል እንደዚህ dot ታደርጉና CPL ትጽፋላችሁ። እንደምታዩት ncpa.cpl ነው። ከዛ እዚች ጋር መታችሁ okay ነው የምትሉት። ከዛ በቀጥታ ወደዚህ ይወስዳችኋል ማለት ነው። ይሄንን control panel ጋር ሄዳችሁ search አድርጋችሁ መሄድ ትችላላችሁ። አሁን ባመጣሁበት command ሲሆን ግን በፍጥነት ስለሚያመጣችሁ ነው። ከዛ የዋይፋያችሁን ስም እዚህ ታገኙታላችሁ። ይሄ አሁን A ስለሆነ እዚህ ጋር ስም ያለች፣ እናንተ የዋይፋያችሁ ስም እዚህ ይመጣላችኋል። ከዛ እዚህ ላይ right click እንደዚህ ትነካላችሁ። Right click ከነካችሁ በኋላ properties የሚል እዚህ ጋር ታገኛላችሁ፣ የምትመለከቱት ነው። እሱ ላይ አሁንም click ታደርጋላችሁ በድጋሚ። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ ዝቅ እያላችሁ Internet Protocol version 4 የምትለዋን እችኛዋን ትመርጧታላችሁ። እንደምታዩት መርጫታለሁ ወይም click አድርጌባታለሁ። ከዛ እዚህ ጋር መጥቼ property የሚለውን እነካለሁ። ከዛ እዚህ ጋር property ጋር ከመጣችሁ በኋላ use the following DNS የምትለዋ እነዚህም በአጠቃላይ ታጠፏቸውና አንድ አንድ ታስገባላችሁ። ለማጥፋት ወደዚህ እየመጣው አንድ እንደዚህ መጻፍ ነው። እዚህ ጋር click ይሄን አጠፋለሁ፣ አንድ አደርገዋለሁ። ይሄን በድጋሚ አጠፋለሁ፣ አንድ ሙሉውን አንድ ታደርጋላችሁ። የላይኛውን የታችኛውን ደግሞ 1 0 0 1 ትሞላላችሁ። ይሄንንም አንድ አሁንም እዚህ ጋር ልምጣ 0 እዚህ ጋር እመጣለሁ 0 አሁን መጨረሻ ላይ መጣው እዚህ ጋር አንድ እንደምታዩት ይሄንን ያስገባሁት እዚህ ጋር ከመጣው በኋላ ከዛ ስጨርስ እዚች ጋር መጥቼ OK የምትለዋን ነካታለሁ። ከዛ ይሄንን close ብላችሁ መውጣት ትችላላችሁ። ሌላው ደግሞ ኮምፒውተራችሁ fan ኡ እየጮኸ የሚያስቸግራችሁ ከሆነ የምታስተካክሉበትን መንገድ ነው የምናየው። ስለዚህ እዚች ጋር ትመጣላችሁ start menu ጋር፣ ከዛ right click ትነካላችሁ። በመቀጠል እዚህ ጋር search የሚል አለ። አሁንም እሱ እንደምትነኩት ከዛ እዚች ጋር control panel ብላችሁ እንደዚህ type ታደርጋላችሁ። ከዛ እንደዚህ control panel ብላችሁ መጻፍ ስትጀምሩ ገና ከላይ best match የሚል አለ እዚህ ጋር ያመጣላችኋል ማለት ነው። Control panel ይቺ ነች። ስለዚህ እሷን click ታደርጋላችሁ። እዚህ ከመጣችሁ በኋላ አቀማመጡ እናንተ ጋር ይሄ የተለያየ ሊሆን ይችላል። እንደኔ እንዲመጣላችሁ እዚች ጋር ትመጣላችሁ። አንድ አይነት step እንድንከተል እዚች ጋር category የምትላለች። ስለዚህ category ላይ ታደርጋላችሁ። ይሄንን category ን ከመረጣችሁ በኋላ hardware and sound የሚል አለ እዚህ ጋር እያያችሁት ያለው ማለት ነው። ስለዚህ hardware and sound ን click ታደርጋላችሁ። በመቀጠል የባትሪ ድንጋይ ምልክት ያለበት power option የሚል እዚህ ያለላችሁ አሁንም ይሄንን ትነካላችሁ። እዚህ ከመጣችሁ በኋላ እንደምታዩት balance ላይ ነው ያለው። ከዛችኛዋ change plan setting የምትላለች ከዚህ አቅጣጫ ያለችው የመጀመሪያዋን ነው የምትመርጡት። ስለዚህ እሷን click አደርግባታለሁ። በመቀጠል ወረድ ትሉና change advanced power setting የሚል እዚህ ጋር ታገኛላችሁ። ይሄኛው ነው። ስለዚህ እሱንም click ታደርጋላችሁ። ከዛ ይሄ ቀጥታ ወደዚህ ነው የሚያመጣችሁ። እናንተ ጋር አሁን ይችኛዋ እንደዚህ minimize ሆና ወይም እንደዚህ plus ሆና ገብታ ነው የምታገኟት። ስለዚህ ይህችን hard disk የምትለዋ ጋር ትመጡና የ plus ምልክቷን አንዴ ስትነኩ እንደምታዩት turn off hard disk after የምትላለች። አሁንም እቺን ስትነኳት እንደዚህ ይዘረጋላችኋል። ከዛ on battery የሚለው ጋር ትመጡና ይሄንን እናንተ ጋር የተለያየ ቁጥር ሊሆን ይችላል 5 ታደርጋላችሁ፣ ዝቅ ታደርጉታላችሁ። እዚህ ጋር plugged in የምትለዋንም ትመርጧትና ወደ ላይ እንዲያደርጋችሁ ማስተካከል ይቻላል። ካልሆነ ደግሞ manually መጻፍ ትችላላችሁ። ይሄንንም 5 ታደርጋላችሁ። ከዛ ይሄንን OK ብላችሁት መውጣት ትችላላችሁ ማለት ነው። ከዛ በኋላ ኮምፒውተራችሁ ላይ የሚረብሻችሁ ድምጽ ሌላ ችግር ካልሆነ በዚህ ይስተካከልላችኋል። ሌላው ደግሞ እዚህ ጋር መታችሁ አሁን የሆነ ነገር search ለማድረግ ስትፈልጉ search bar ኡ አይሰራላችሁም ማለት ነው። እዚህ ጋር መጻፍ ብትፈልጉ አሁን ምንም ነገር አይጽፍላችሁም ወይም search አያደርግላችሁም። ስለዚህ እንዲህ አይነት ችግር አሁን ካጋጠማችሁ ወይም ወደፊት ካጋጠማችሁ በጣም በቀላሉ ለመፍታት ምንድነው የምታደርጉት? አሁን እዚህ መተን search ማድረግ ስለማንችል በ shortcut መጠቀም ነው ያለን አማራጭ። ስለዚህ Window R ን ትነካላችሁ ማለት ነው። Window R ን ስትነኩ ቀጥታ ይሄ command ይከፈትላችኋል። የ Window ምልክቱ ከታች ስለማስቀምጥላችሁ ማየት ትችላላችሁ። Window ድንገት የማታውቋት ካላችሁ ማለት ነው። ከዛ እንደዚህ command ኡ ሲከፈትላችሁ አሁን የምናስገባውን ታስገባላችሁ። C ትላላችሁ መጀመሪያ፣ በመቀጠል ሁለት ነጥብ ታስገባላችሁ ማለት ነው። ከዛ የህዝባር ምልክት ወይም እንደዚህ ወደ ግራ የተጋደመ እንደዚህ ታስገባላችሁ። በመቀጠል Windows ብላችሁ ትጽፋላችሁ። እንደዚህ Windows ብላችሁ ከጻፋችሁ በኋላ አሁንም ህዝባራችሁን ወይም እንደዚህ የተጋደመውን slash ታስገባላችሁ። በመቀጠል system ትላላችሁ ማለት ነው። እዚህ ጋር system 32 እንደምታዩት system 32 ብዬ አስገብቻለሁ። Windows slash system 32። ከዛ እዚች ጋር መታችሁ OK ነው የምትሉት። OK ስትሉት እንደምታዩት እዚህ ጋር system 32 ጋር ይወስዳችኋል ወደታች። ከዛ እንደዚህ scroll እያደረጋችሁ መውረድ ይቻላል በጎማችሁ፣ ወይም እዚች ጋር ይዛችሁ ወደታች እንደዚህ መውረድ ትችላላችሁ። ከዛ እዚች ጋር የምታዩት ctfmon የምትላለችላችሁ እዚች ጋርም search ማድረግ ትችላላችሁ። ካልመጣችላችሁ ፈልጋችሁ ግን ወደታች ታገኟታላችሁ። C ቤት ከገባችሁ በኋላ እችኛዋ ነች ማለት ነው። ስለዚህ ምንድነው የምታደርጉት? እላዋ ላይ ትመጣላችሁ። በመቀጠል right click ትነካላችሁ ማለት ነው። Right click ከነካችሁ በኋላ ወረድ ስትሉ send የሚል አለ። Send to ይላል። ወረድ ትላላችሁ። አሁንም desktop ወይም create shortcut የሚል እዚህ ታገኛላችሁ ማለት ነው። ይሄንን click ታደርጉትና ቀጥታውን ወተን ብናየው desktop ላይ ይቀመጥልናል። እንዲታየን ይሄኛውን view ላይ ላድርገውና ስላጠፋሁት ነው። እንደምታዩት መታለች። ይችኛዋ ነች እዚህ ጋር ተቀምጣለች ማለት ነው። ከዛቺ ከመጣችሁላችሁ በኋላ አሁንም Window R ን ትነካላችሁ። ከዛ በቀጥታ አሁንም ይሄ ነገር ይከፈትላችኋል። ይህ ከተከፈተላችሁ በኋላ PowerPoint ኡን ለጊዜው እንትን ላድርገው እንዲታያችሁ ይኸኛው እዚች ጋር shell ብላችሁ ትጽፋላችሁ። እንደምትመለከቱት shell ብዬ ጽፌያለሁ። በመቀጠል ሁለት ነጥብ ታደርጋላችሁ። ከዛ common ብላችሁ እንደዚህ type ነው የምታደርጉት። Common ካላችሁ በኋላ startup ብላችሁ ታስቀጥላላችሁ። እንደምታዩት shell ከዛ ሁለት ነጥብ common startup ብዬ ጽፌያለሁ። ከዛ እዚች ጋር OK ነው የምትሉት ይሄንንም። ከዛ ይሄ ነው የሚከፈትላችሁ። እቺኛዋን እዚች ጋር ነክታችሁ እንደዚህ minimize ማድረግ ትችላላችሁ እንዲመቻችሁ። ከዛ ይሄን ነገር እላዩ ላይ መታችሁ right click ትነካላችሁ። ከዛ ኮፒ የሚለው ይመጣላችኋል። ኮፒ ትላላችሁ። ኮፒ ካላችሁ በኋላ እዚህ ጋር መታችሁ አሁንም right click አድርጋችሁ ውስጡ paste ታደርጉበታላችሁ። እኔ ከዚህ በፊት ስላስገባው replace ነው የሚለኝ፣ ስለዚህ replace እለዋለሁ። እናንተ ጋር ግን እንደ አዲስ ማስገባት ትችላላችሁ። ከዛ በኋላ start menu ዋችሁ ይሰራላችኋል ማለት ነው። ሌላው ደግሞ የሚያጋጥማችሁ ችግር ምንድን ነው? የባትሪ icon ኣችሁ በጭራሽ ከዚህ ጋር ሊጠፋባችሁ ይችላል ወይም ላታገኙት ትችላላችሁ ማለት ነው። ስለዚህ እንዲህ አይነት ችግር ካጋጠማችሁ ደግሞ እዚች ጋር start menu ጋር ትመጣላችሁ። ከዛ right click፣ በመቀጠል ከላይ device manager የሚል ታገኛላችሁ ማለት ነው። እሱን ነው የምትነኩት። ከዛ ይሄ ነው የሚከፈተው። ሰፋ እንዲልልን እዚህ ጋር ልምጣ። ይሄኛውንም maximize አድርገው። በመቀጠል ባትሪ የሚል እዚህ ጋር ታገኛላችሁ ከላይ ማለት ነው። እቺ ቀስት ነገሯን ደግሞ ስትነኩ በባትሪ ስር ያሉት ሁለቱ ይከፈቱላችኋል። የመጀመሪያው Microsoft AC adapter ይላል። እላዩ ላይ right click ትነኩና disable ትሉታላችሁ። ከዛ እዚህ ጋር እንደምታዩት ላጥፋው ወይ ይላችኋል። Yes ትላላችሁ። በተመሳሳይ ይሄኛውንም disable ታደርጋላችሁ። እንደምታዩት disable የሚለው ይመጣላችኋል። ከዛ ይሄንንም yes ብላችሁ disable ታደርጋላችሁ። ይህንን ካደረጋችሁ በኋላ ከላይ ትመጣላችሁ። እንደምታዩት ጠፍቷል። እዚህ ጋር እኔ ጋርም የለም። Action የምትላለች action ጋር ትመጣላችሁ። በመቀጠል scan for hardware change የሚለውን ትነካላችሁ ማለት ነው። እሱን ካደረጋችሁ በኋላ እዚች ጋር የመጀመሪያው ጋር አሁን ትመለሳላችሁ። ከዛ enable የሚለውን ትነካላችሁ ማለት ነው። ከስርም በድጋሚ ትመጡና ይሄንንም enable የሚለውን ትነካላችሁ። እንደምታዩት ጠፍቶ የነበረው ወዲያው በዚህ መልክ ይመለስላችኋል። ሌላው ደግሞ ኮምፒውተር ላይ የሚያጋጥማችሁ እዚህ ምስሉ ላይ እንደተመለከታችሁት አይነት ነው ማለት ነው። Ready አይደለም ጠብቁ ይላችኋል። ቢያንስ ብዙ ነው እንዲህ የሚያስጠብቃችሁ ማለት ነው። ስለዚህ በተደጋጋሚ የሚያጋጥማችሁ ከሆነ ምን ማድረግ ትችላላችሁ? የኮምፒውተራችሁን ማስነሻዋን ይችኛዋ የምታበሩባትም ማለት ነው ከ15 እስከ 20 ሰከንድ ድረስ ጫን ብላችሁ ትይዙትና ትዘጉታላችሁ፣ ወይም hard shut down ማለት ነው። እሱን ካደረጋችሁ በኋላ ትንሽ ጠበቅ አድርጋችሁ መልሳችሁ ትከፍታላችሁ። ከዛ በኋላ ችግሩ ይፈታላችኋል። ነገር ግን ሁልጊዜ አሁን እንደዚህ ከምትዘጉት ደግሞ እንደዚህ ጠብቁ ሲላችሁም ስራ በማትሰሩበት ሰዓት እንዲጠብቅ ማዘዝም ትችላላችሁ። እየሰራችሁ ከሆነና በፍጥነት ኮምፒውተራችሁን የምትፈልጉት ከሆነ ግን አሁን ያልኳችሁን መንገድ መጠቀም ትችላላችሁ። ሌላው ደግሞ የተለያዩ ለምሳሌ flash ኦችን ሊሆን ይችላል፣ እንደዚሁም የ mouse እንትኖችን ስትሰኩ ላይሰራላችሁ ይችላል ማለት ነው። ስለዚህ እሱን ለማስተካከል device manager ጋር አሁንም እንመጣለን። Right click ነው እዚች ጋር የነካሁት። በመቀጠል device manager እዚህ ጋር የምታዩት አለ። እሱን click ታደርጉበታላችሁ። ከዛ በኋላ ይሄንን ልክ እንደ ቅድሙ ሰፋ ማድረግ እንችላለን። በመቀጠል እንደምታዩት እዚህ ጋር universal serial bus controllers ወይም በተለምዶ USB ብለን የምንጠራው አለ፣ ይሄ ነው። ከዛቺ ቀስቷን ትነካላችሁ። ከዛ እዚህ ጋር ትመጣላችሁ። እንደምታዩት ብዙ አይነት አማራጮች አሉላችሁ ማለት ነው። ከዛ ይሄንን update ማድረግ ትችላላችሁ። እላዩ ላይ ትመጣላችሁ። እንደምታዩት update driver የሚል አለ። ይሄኛውን search automatically ማለት ትችላላችሁ። የመጀመሪያውን እየነካችሁ ሁሉንም እዚህ ጋር ያሉትን አሁን ባሳያችሁ መንገድ update update ታደርጓቸዋላችሁ። ይሄ የመጀመሪያው ማስተካከያ መንገድ ነው ማለት ነው። Update ካልሆነ ደግሞ እንዳልኳችሁ እዚህ ጋር እንደ አዲስ disable enable እያደረጋችሁ ማየት ትችላላችሁ ማለት ነው። እንደ አማራጭ ደግሞ ሁለተኛ አማራጭ ላሳያችሁ። እዚህ search ማድረጊያዋ ጋር ትመጣላችሁ አሁንም ከዛ search የምትለዋን ትነካላችሁ። በመቀጠል power and sleep ብላችሁ ትጽፋላችሁ። እንደምታዩት power ብዬ መጻፍ ስጀምር መጥቷል። ይሄ ነው power and sleep እዚህ ጋር የምታገኙት ነው ማለት ነው። Power and sleep ን አንድ ጊዜ ነካዋለሁ። ከዛ ወደዚህ ነው የሚወስዳችሁ። እዚህ ከመጣችሁ በኋላ additional power setting እዚህ ጋር የምታዩት አለች። እሷን ትነካላችሁ። ከዛ ቅድም ወደ ነበርንበት ይወስደናል። በተለያየ መንገድ መምጣት ወደዚህ ስለምትችሉ ነው። ከዛ change plan setting የሚለውን ትነካላችሁ። ከዛ ከስር አሁንም change advanced power setting እዚች ጋር ያለችዋን click ታደርጋላችሁ። ከዛ እዚህ ከመጣችሁ በኋላ USB setting የሚል አለ እዚህ ጋር የምታዩት። ከዛቺ የመደመር ምልክቷን ስትነኩ በስሩ ያለ ነገር ይከፈትላችኋል። ከዛ እዚህ ከመጣችሁ በኋላ አሁንም ይሄንን መደመሩን ስትነኩ እንደዚህ ይመጣላችኋል። Disable አድርጌዋለሁ እንደምታዩት። እናንተ ጋርም enable ከሆነ ይሄ disable፣ በተመሳሳይ ይሄኛውንም disable ታደርጉታላችሁ። ከዛ ይሄንን OK ብላችሁ ትወጣላችሁ ማለት ነው። ከዛ በኋላ ይስተካከልላችኋል። ሌላው ደግሞ ዋይፋይ እንደዚህ connect አድርጋችሁ አሁን በራሱ ጊዜ እናንተ ሳትፈልጉ Disconnect እያደረገ ያስቸግራችኋል ማለት ነው። እሱን ለማስተካከል ደግሞ ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ። አሁንም right click፣ በመቀጠል device፣ እዚች ጋር device manager የምትለዋን ትነካላችሁ። ከዛ እዚህ ከመጣችሁ በኋላ እንዲታየን አሁንም ይሄንን ሰፋ እናድርገው። በመቀጠል network adapters የሚል እዚህ ታገኛላችሁ ማለት ነው። ከዛቺ ቀስት ነገሯን ስትነኩ በስሩ ይዘረጋላችኋል። ከዛ እንደምታዩት WiFi adapter የሚል አለ። ይሄኛው adapter የሚለውበትን ትመርጡና እላዩ ላይ right click ትነካላችሁ። በመቀጠል properties የሚል ከስር ታገኛላችሁ ማለት ነው። እሱን ትነካላችሁ። ከዛ ወደዚህ ነው የሚወስዳችሁ። እዚህ ከወሰዳችሁ በኋላ power management የሚል እዚህ ጋር ታገኛላችሁ። Click ነው የምታደርጉት እሱ ላይም። በመቀጠል እችኛዋ በርታ ከሆነ አሁን ታጠፏታላችሁ። እችኛዋ ነች የምትረብሻችሁ እያቆራረጠች ማለት ነው። ስለዚህ እናንተ ጋር እንደዚህ ከሆነች እንደዚህ አድርጋችሁ ታጠፏትና okay ትሏታላችሁ። ሌላው ደግሞ አንዳንዴ አሁን ላፕቶፓችሁ ላይ ትሰካላችሁ፣ ቻርጀር ትሰካላችሁ፣ plugged in ይላችኋል። ነገር ግን ቻርጅ አያደርግላችሁም ማለት ነው፣ ወይም ደግሞ ምንም አይነት አይጨምርም። ስለዚህ እሱን ለማስተካከል እዚች ጋር start menu ጋር ትመጣላችሁ። በመቀጠል right click ትነካላችሁ ማለት ነው። ከዛ search የምትላለች እሷን ትነካላችሁ። ከዛ እንደዚህ troubleshooting ብላችሁ ትጽፋላችሁ። ወይም እንደዚህ መጻፍ ስትጀምሩ best match ላይ ያመጣላችኋል። ይሄ ነው troubleshoot setting ይላል እንደምታዩት። ከዛ ይሄንን click ታደርጉበታላችሁ። እዚህ ከመጣችሁ በኋላ additional troubleshooters የሚል አለ ከስር፣ እሱ ላይ click ታደርጋላችሁ። ከዛ additional troubleshooters ጋር ከመጣችሁ በኋላ ወደታች ዝቅ ስትሉ power የሚል አለ የምትመለከቱት፣ እሱን ትነካላችሁ። ከዛ run the troubleshooter የሚለውን ትነካላችሁ። እንደምታዩት ችግር ካለ detect እያደረገ ነው። ራሱ ይፈልግና ችግሩን ይፈታላችኋል ወይም የምትፈቱበትን መንገድ ይጠቁማችኋል። እንደምትመለከቱት አንድ ችግር አግኝቼ ነበር፣ fix አድርጌዋለሁ ብሎኛል። ስለዚህ እዚህ ጋር close ብዬ እወጣለሁ ይሄንን ጨርሼ። ይሄ የመጀመሪያው መንገድ ነው። ሁለተኛው መንገድ ደግሞ ምንድን ነው? አሁንም እዚች ጋር ትመጣላችሁ። በመቀጠል device manager እችን ትነካላችሁ ማለት ነው። ከዛ ይሄንን ቅድም እንዳደረግነው ሰፋ አድርገን ማየት ነው። ባትሪ ነው አሁን ተቸግረን የመጣ ነው። ስለዚህ ባትሪ የሚለው ጋር ትመጣላችሁ፣ ቀስቷን ትነካላችሁ። እዚህ ላይ እየመጣችሁ update ማድረግ ትችላላችሁ ማለት ነው። እንደ አዲስ update ታደርጉታላችሁ። ቅድም የመጣንበት ቦታ ስለሆነ ይሄኛው አይከብዳችሁም። ከዛ በኋላ ችግራችሁ ይስተካከልላችኋል ማለት ነው። ሌላው በተደጋጋሚ ኮምፒውተር ላይ የሚያጋጥም ችግር ደግሞ ምንድን ነው? እናንተ ሳትፈልጉ ኮምፒውተሩ በራሱ ጊዜ ስራ እየሰራችሁ restart ያደርጋል ወይም shut down ይሆንባችኋል ማለት ነው። ስለዚህ እሱን ለማስተካከል ብዙ አይነት መንገዶች አሉ። አንድ ሁለቱን አሳያችኋለሁ። የመጀመሪያው search bar ዋ ጋር እዚች ጋር ትመጣላችሁ። ከዛ search የምትለዋን ነው የምትነኩት። በመቀጠል registry editor ብላችሁ ትጽፋላችሁ። መጻፍ ስጀምር መጥቶልኛል እንደምታዩት ይሄ ነው። እናንተ ካልመጣ ሙሉን እዚህ ጋር ያለውን ከላይ ጻፉት። Registry editor የምትለዋን እዚህ ጋር ትጽፋላችሁ። ከዛ ላይ click ታደርጋላችሁ። ከዛ እንደዚህ permission ይጠይቃችኋል። Yes ትላላችሁ ይሄንን። ከዛ እንደምታዩት ከዚህ በፊት ሰራበት ስለነበር ተዘርግቶ ነው የማገኘው። እናንተ ጋር ግን አንድ አይነት እንዲሆን ልመልሰውና ላሳያችሁ። ሁሉም ተሰብስቧል። እንደዚህ ነው የምታገኙት ማለት ነው። ከዛ HKey local machine የሚል አለ። እቺኛዋ ማለት ነች። እቺ ቀስቷን ትነካላችሁ። በመቀጠል system የሚል ትፈልጋላችሁ። የመጨረሻው ነው። ስለዚህ system የሚለውን ትነካላችሁ። ከ system ቀጥላችሁ setup የሚል ነው የምትፈልጉት። የምታዩት ነው። ይሄ አግኝቼዋለሁ። Setup ይላል። ስለዚህ setup የሚለውን እነካዋለሁ። በ setup ስር አሁንም ሆናችሁ status የሚል ትፈልጋላችሁ። እንደምታዩት setup ጋር ነኝ። ከዛ በኋላ status የሚል እፈልጋለሁ። አግኝቼዋለሁ። እዚህ ጋር ነው ያለው status። አሁንም ቀስቱን ነካና የሚዘረጋ ነገር እንዳለው check አደርጋለሁ። እንደምታዩት አለው። ከዛ እሱን ከነካው በኋላ child completion የምትል እዚህ ጋር አግኝቻለሁ። እችኛዋ ነች። ከዛ በኋላ እሷ ላይ click አደርግባታለሁ። ከዛ እሱን ስነካው እዚህ ጋር በቀጥታ ወደዚህ ነው የሚወስደኝ። እዚህ ከመጣው በኋላ እዚህ ጋር setup ኡን ትፈልጋላችሁ። እንደምታዩት setup.exe ይላል። ይሄንን click ታደርጉበትና እንደዚህ right click ትነካላችሁ። በመቀጠል modify የሚለውን ትነካላችሁ ማለት ነው። ከዛ ይሄ እናንተ ጋር ሌላ ቁጥር ነው የምታገኙት። ስለዚህ ሶስት ቁጥር ታደርጓታላችሁ፣ ሶስትን ትጽፋላችሁ። ከዛ okay ብላችሁ ትወጣላችሁ ማለት ነው። ሌላው አማራጭ ደግሞ ምንድነው? አሁንም እዚች ጋር ልምጣ፣ start menu ጋር፣ ከዛ right click እነካለሁ። በመቀጠል እዚች ጋር አሁንም search የምትለዋ ጋር መጥቼ power option ብዬ ጽፋለሁ። ወደ power ነው አሁን መሄድ የፈለኩት። ስለዚህ power and sleep የሚለውን ትነካላችሁ። በመቀጠል እዚች ጋር አሁንም additional power setting የምትለዋን ትነካላችሁ። ወደዚህ ሲወስዳችሁ change plan setting ነው የምትነኩት። ከዛ ቅድም ወደ ነበርንበት አሁንም change advanced power setting እችኛዋ ነች፣ click ታደርጋላችሁ።
እዚህ ከመጣችሁ በኋላ ወደታች ዝቅ ማለት ትጀምራላችሁ ማለት ነው። ከዛ በኋላ PCI Express የሚለውን ታገኙታላችሁ። የመደመር ምልክቱን ስትነኩ ይዘረጋል። ከዛ እቺንም አሁንም link state power management የምትለዋን ትነካላችሁ። እንደምታዩት off አድርጌዋለሁ እኔ፣ እናንተ ጋር ይሄ off ካልሆነ off ታደርጋላችሁ ማለት ነው። ከዛ በኋላ ይስተካከልላችኋል። ሶስተኛው ማስተካከያ መንገዳችሁ ደግሞ ምንድን ነው? አሁንም start menu ጋር ትመጣላችሁ። ይሄንኑ ችግር ለማስተካከል ኮምፒውተራችሁ restart ወይም shutdown የሚሆንባችሁ ላይ ነን አሁንም ያለ ነው። View advanced system setting ብላችሁ ትጽፋላችሁ። እኔ መጻፍ ስጀምር አሁንም መጥቷል። ይሄ ነው view advanced system setting። ይሄንን እዚህ ጋር ትጽፋላችሁ ወይም ከመጣላችሁ ከላይ click ታደርጉበታላችሁ። ከዛ እዚህ ከመጣችሁ በኋላ advanced የሚለውን ትመርጣላችሁ እዚህ ጋር እንደምትመለከቱት። ከዛ startup and recovery የሚል ከስር ታገኛላችሁ። ይህ አሁን ኮምፒውተራችሁ የተለያየ ችግር ጊዜ ሲያጋጥመው ምን ላድርገው እያላችሁ ነው፣ ምርጫ ነው የሚሰጣችሁ። ምርጫውን ለማስተካከል setting የሚል አለ። ይሄን ትነካላችሁ። እንደምታዩት እኔ automatically restart የሚለውን አጥፍቼዋለሁ። ይሄን ባላጠፋው ኖሮ ኮምፒውተር የሆነ ችግር ባጋጠመው ቁጥር ራሱን ለማስተካከል restart ያደርግብኝ ነበር ማለት ነው። ይሄ ደግሞ ከስራ ላይ ይረብሻችኋል። ስለዚህ ይሄኛው እንደዚህ በርቶ ከሆነ ታጠፉታላችሁ። ከዛ okay ብላችሁ ትወጣላችሁ። ይሄንን ሌላው ደግሞ ዋይፋይ እንደምታዩት እኔ ጋር አለች። ዋይፋይ ግን ላይታያችሁ ይችላል ማለት ነው። ቅድም እንዴት ማፍጠን እንደምንችል አይተን ነበር። እስከ ጭራሹ ግን ዋይፋዩ ላይመጣላችሁ ይችላል። ስለዚህ እሱን ለማስተካከል ደግሞ start menu ጋር ትመጡና አሁንም right click ትነካላችሁ። ከዛ search የሚለው ጋር ትመጣላችሁ ማለት ነው። አሁንም በመቀጠል service ብላችሁ ትጽፋላችሁ። መጻፍ ስጀምር ከመጣልኝ ለመፍጠን ከላይ ያለውን click ማድረግ እችላለሁ። ስለዚህ service የሚል ነው search የምታደርጉት፣ click ታደርጉበታላችሁ። ከዛ በኋላ እዚህ service ጋር ሲያመጣችሁ WLAN የሚል ትፈልጋላችሁ ማለት ነው። ከኢንተርኔት ጋር የተያያዘ ነው። እንደምታዩት አግኝቼዋለሁ። WLAN auto configuration ይላል። ይሄኛው ነው ማለት ነው። ስለዚህ ላዩ ላይ እንደዚህ click ታደርጉበታላችሁ። በመቀጠል right click ትነካላችሁ። ከዛ property የሚል አለ እዚህ ጋር የምትመለከቱት property ን ትነካላችሁ። አስከትላችሁ እዚህ ጋር startup type የሚለው ጋር እናንተ ጋር እየሰራ ካልሆነ አሁን እንደዚህ አውቶማቲክ ላይሆን ይችላል። ስለዚህ አውቶማቲክ የሚለው ላይ ታረጉታላችሁ። Stop ሆነ ከሆነ ደግሞ ለምሳሌ አሁን stop አደረኩት እዚህ ጋር ለእናንተ ለማሳየት፣ እዚህ ጋርም ጠፍቷል ዋይፋይ እንደምታዩት። እዚች ጋር ከዛ ይሄኛውን start አደርገዋለሁ። ከዛ የጠፋባችሁ icon ኑም እዚህ ጋር ከጠፋ ይመጣላችኋል። ሌላው ደግሞ ኮምፒውተራችሁ ወይም ደግሞ ላፕቶፓችሁ ከፕሪንተር ጋር አልገናኝ ይላችኋል፣ message ይጽፍላችኋል ካኖት ኮኔክት እያለ ማለት ነው ከፕሪንተር ጋር። ስለዚህ እሱን ለማስተካከል ምንድን ነው የምታደርጉት? እዚች ጋር start ኣችን ጋር እንምጣ። አሁንም በመቀጠል search የምትለዋ ጋር እመጣለሁ። እዚች ጋር registry ብዬ ጽፋለሁ ልክ እንደቅድሙ ማለት ነው። Registry editor ትላለች። ከዛችን click ታደርጋላችሁ። Permission ይጠይቃችኋል። Yes ነው የምትሉት አሁን ነው። ከዛ አሁን ይሄ ቅድም ከፍተነው የነበረ ነው፣ እንሰብስበው። ለመሰብሰብ እቺን ቀስቷን መንካት ነው። ወደ ላይ ስታደርጉት ሁሉም ስብስብ ብለው አንድ ቦታ ይገቡላችኋል። አሁን እኛ የፈለግነው HKey local machine እንነካዋለን። በመቀጠል system የምትለዋ ጋር ትመጣላችሁ ማለት ነው። ከ system ቀጥላችሁ ደግሞ ወረድ ትሉና current control set የምትላለች እቺ የምትዋት ነች። እሷን ትነካላችሁ። እሷ ጋር ከመጣችሁ በኋላ ካሉት ዝርዝር ውስጥ ደግሞ control የሚል እዚህ ታገኛላችሁ። Control ን ትነካላችሁ። ከዛ እዚህ ውስጥ print የሚል ነገር ትፈልጋላችሁ። ወደታች scroll አድርጋችሁ P ቤት ትሄዳላችሁ። Print እንደምታዩት እዚህ ጋር አግኝቼዋለሁ። ስለዚህ በእሱ አቅጣጫ እቺን ቀስቷን እነካታለሁ። ከዛ ይሄኛውን print ከተከፈተላችሁ በኋላ ምንም ሳትነኩ እዚህ ባዶ ቦታ ላይ ትመጣላችሁ። ከዛ right click ስትነኩ new የሚል ታገኛላችሁ። ከዛ እዚህ ጋር new በሚለው ጋር ደግሞ ትመጡና DWORD የሚል 32 bit የሚለው ማለት ነው ትነኩታላችሁ። እዚህ ጋር ከዛ የራሳችሁን አሁን የማስገባውን ስም ታስገባላችሁ። እዚህ ጋር ያለውን ታስገባላችሁ። RPC auto level privacy enabled የሚል ነው ማለት ነው። ከስር ስለማስቀምጠው ጽሁፉን እሱ ይሄ ካልታያችሁ ከዛ እያያችሁ መጻፍ ትችላላችሁ ማለት ነው። ከዛ ይሄን ከጻፋችሁ በኋላ እላዩ ላይ መታችሁ right click ትነኩና modify የሚል ታገኛላችሁ። Modify ን ትነካላችሁ። ከዛ በቀጥታ ወደዚህ ሲወስዳችሁ 0 የምትል ታስገባላችሁ። በ default ኡ 0 ይገባል። ከዛ ይሄንን okay ትላላችሁ ማለት ነው። በመቀጠል እዚሁ ጋር start menu ኣችሁ ጋር ትመጣላችሁ። ከዛ search የሚል አለ። አሁንም search የሚለውን ትነካላችሁ ማለት ነው። ከዛ service ብላችሁ ነው type የምታደርጉት። ከላይ ይመጣል አሁንም best match ላይ። ስለዚህ service ን እነካዋለሁ።
እንደምታዩት service የሚለው ተከፍቶልኛል። ከዛ በኋላ print spooler የሚል ትፈልጋላችሁ። P ቤት ትገባላችሁ ወረድ ብላችሁ እንደምታዩት እቺ ነች print spooler ትላለች። ከዛ በኋላ እዚች ጋር ትመጡና right click ትነካላችሁ። ከዛ restart ታደርጓታላችሁ። እንደምታዩት restart አድርጌዋለሁ። ከዛ በኋላ እዚች ጋር ትመጡና ኮምፒውተራችሁን restart ታደርጋላችሁ። ከዛ ፕሪንተራችሁን መሞከር ትችላላችሁ ማለት ነው። ሌላው ደግሞ ብሉቱዝ ብዙ ጊዜ ያስቸግራል ወይም አልሰራ ይላችኋል። ስለዚህ እሱን ለማስተካከል በቀጥታ right click አደርጋለሁ start menu ጋር። ከዛ device manager ኤን እነካታለሁ አሁንም። ከዛ እዚህ ከመጣም በኋላ ብሉቱዝ የሚል እንፈልጋለን። ከላይ የምታዩት ብሉቱዝ እዚህ ጋር አለልኝ። ከዛ እዚህ ጋር ብሉቱዝ የምትለዋን ስትነኳት ቀስቷን የተለያዩ እንትኖች ይመጡላችኋል። አንደኛው ላይ ትመጡና ወይም እናንተ የምትጠቀሙበት ጋር እነዚያውን ከስር ከሌላ ቦታ connect ያደረኳቸው ናቸው። Update ታደርጋላችሁ ማለት ነው። እዚህ ጋር መጥቻውን automatically update አድርግለዋለሁ። እንደምታዩት successfully updated ብሎኛል። ከዛ close ብዬው እወጣለሁ። ይሄ የመጀመሪያው ማስተካከያ መንገድ ነው። ሌላው ብሉቱዝ ለማስተካከል ደግሞ ምን ማድረግ ትችላላችሁ? እዚች ጋር ትመጣላችሁ start menu ጋር፣ ከዛ search የሚለውን ትነካላችሁ። በመቀጠል እዚች ጋር እንደቅድሙ troubleshooter ብላችሁ type ማድረግ ይቻላል። ገና ሁለት ፊደል እንደጻፍኩ መጥቶልኛል። ከመጣ እዚሁ troubleshoot የሚለውን ትነካላችሁ። እዚህ ከመጣም በኋላ additional troubleshooter የሚል አለ። እሱን እነካዋለሁ። ከዛ fix and other problem የሚል አለላችሁ። ወረድ ብላችሁ ብሉቱዝ የሚል ትፈልጋላችሁ ማለት ነው። እንደምታዩት ፊት ለፊት ላይ ነበረች፣ እችኛዋ ነች። Click ሳረግባት run የሚለው ይመጣል። ከዛ run the troubleshooter የሚለውን ነካዋለሁ። Detect እያደረገ ነው። ልክ ቅድም እንዳደረገው ይሄኛውንም ችግር ካለው ራሱ fix ያደርግላችኋል ወይም fix የምታደርጉበትን መንገድ ይጠቁማችኋል። እንደምታዩት problem found ብሎ አንድ ችግር አግኝቼ ነበር። እሱንም fix አድርጌልሃለሁ ብሎኛል። Right አድርጎልኛል፣ right ም አድርጎልኛል። ስለዚህ ይህንን close ብዬው እወጣለሁ። ሁለተኛው መንገድ ይሄ ነው። አሁንም ብሉቱዝ ማስተካከያ ሶስተኛ መንገድ ላሳያችሁ። እዚች ጋር ትመጣላችሁ። ከዛ search የምትላለች እሷን ትነካላችሁ ማለት ነው። ከዛ search ጋር ትመጡና እዚች ጋር service ብላችሁ type ታደርጋላችሁ። ቅድም ያደረግነው ነው ይሄኛው service የሚለውን ትነካላችሁ። ከዛ እዚህ ከመጣችሁ በኋላ ብሉቱዝ የሚል ታገኛላችሁ። ሁለት ነው የምታገኙት። እንደምታዩት የመጀመሪያው Bluetooth support service ይላል። ይሄንን ትመርጡታላችሁ እንደዚህ። ከዛ በኋላ property የሚለው ጋር ትገባላችሁ። ከዛ እዚህ ጋር እንደምታዩት አውቶማቲክ ላይ ካልሆነ አውቶማቲክ ታደርጉታላችሁ። Stop ሆኖ ከሆነም start ታደርጋላችሁ። ከዛ okay ትላላችሁ ማለት ነው። ሁለተኛው ጋር ደግሞ ከስር ያለው ጋር ትመጡና ይሄኛውን right click ታደርጉና ቆሞ ከሆነ እንደምታዩት እኔ ጋር ቆሟል፣ start ብላችሁ ታስጀምሩታላችሁ ማለት ነው። እናንተ ጋር ደግሞ start ከሆነ በድጋሚ restart ብላችሁ ታዙታላችሁ። ስለዚህ ብሉቱዝ በዚህ መንገድ ማስተካከል ትችላላችሁ። ሌላው ደግሞ touchpad ነው። ብዙ ጊዜ አሁን touchpad ኦች ያስቸግሩናል ወይም እምቢ ይሉናል ማለት ነው። እሱንም ለማስተካከል እዚች ጋር አሁን እንመጣለን። Right click ከዛ device manager ጋር ትሄዳላችሁ። ብዙ ነገር device manager ጋር ማስተካከል ስለሚቻል ማለት ነው። በተለይ ቀለል ቀለል ያሉትን። ከዛ እዚህ ትመጣላችሁ። እዚህ ከመጣችሁ በኋላ mice and other pointing device የሚል አለ። ከ mouse ጋርና ከእንትን ጋር የተያዘ ነገር ልናስተካክል ነው ማለት ነው። Mouse ከሆነ ችግራችሁ እዚህኛው የላኛውን መምረጥ ይቻላል። እኛ ግን touchpad ነው የተቸገርነው ብለን ካሰብን touchpad የምትለዋ ጋር ትመጣላችሁ። ከዛ right click ይህንን update ታደርጉታላችሁ ማለት ነው። እዚህ ጋር automatically የሚለውን ይህንን እመርጥለታለሁ። ከዛ ይህንን close ትላላችሁ። ከ mouse ጋር የተገናኘ ከሆነ ደግሞ እዚች ጋር መታችሁ mouse የምትለዋን update ታደርጓታላችሁ ማለት ነው። እንደዚሁም uninstall አድርጋችሁ እንደ አዲስ install ማድረግ ይቻላል። ብዙ አይነት አማራጭ ነው ያለው። አሁን ደግሞ ኮምፒውተራችሁ እንዲፈጥን የምታደርጉበትን እንደዚሁም ቫይረስ የምታጠፉባቸው መንገዶች አሳያችኋለሁ ማለት ነው። ለምሳሌ የተለያዩ ቫይረሶች ካሏችሁ ያለምንም software scan ማድረግ ከፈለጋችሁ ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ። Right click ከዛ run የምትለዋን ትነካላችሁ። ካልሆነ በ shortcut ም window እና R ን መጠቀም ትችላላችሁ ማለት ነው። ከዛ ይሄ ከመጣላችሁ በኋላ MRT ብላችሁ እንደዚህ ትጽፋላችሁ። MRT ነው ያልኩት። ከዛ እዚህ ጋር OK የምትለዋን ትነካላችሁ። እዚህ ጋር ግን ልብ የምትሉት ምንድነው ቶሎ ላይመጣ ይችላል ማለት ነው። አንድ 30 ሰከንድም ሊቆይ ይችላል። ስለዚህ ጠበቅ ታደርጉታላችሁ እስኪመጣ። ከዛ እንዲህ አይነት message ያመጣላችኋል። እንደምታዩት ሶፍትዌር ነው፣ እዚሁ ላይ የተጫነ ማጥፊያ ነው። ስለዚህ yes የሚለውን ትነካላችሁ። ከዛ በቀጥታ ወደዚህ ነው የሚወስዳችሁ። እዚህ ከመጣችሁ በኋላ next የሚለውን ትነኩለትና ከዛ እዚህ ጋር የተለያየ አማራጭ አለ። Quick scan ወይም ቶሎ scan እንዲያደርግላችሁ ማድረግ ይቻላል። Full scan ማዘዝ ትችላላችሁ። ይሄኛው እንደ ምርጫችሁ ነው። አሁን ለእናንተ ለማሳየት እኔ quick scan ን መረጥኩት። ከዛ next እለዋለሁ። ከዛ ኮምፒውተሬ ላይ ያሉ ፋይሎችን በአጠቃላይ scan ያደርግና ቫይረስ ካለ ራሱ ያጠፋቸዋል ማለት ነው።
ከላይም እዚህ ጋር እንደምታዩት ስራውን ይነግራችኋል። የተለያዩ አላስፈላጊ ቫይረሶችን ካገኛቸው ሪሙቭ እንደሚያደርግ ወይም እንደሚያስወግዳቸው ይነግራችኋል። ከዚያ ይሄንን እስኪጨርስ ጠብቁታላችሁ። ይሄ የመጀመሪያው ቫይረስ ማስወገጃ መንገድ ነው ማለት ነው። ሁለተኛው ደግሞ ምንድነው? እዚህ ጋር ልምጣ። እናንተ ጋር እዚህ ጋር ላታገኙ ከቻላችሁ ሌላ ቦታ ላይ እንዴት እንደምታገኙ ታሳያችኋል። ይሄኛው ነው Windows Security የሚለው ማለት ነው። እላዩ ላይ click አድርጋችሁ መግባት ይቻላል። ካልሆነ ደግሞ እዚች ጋርም search ማድረግ እንችላለን። Search bar ዋ ጋር ልምጣ። Windows Security ብዬ መጻፍ ስጀምር መጥቶልኛል። ይሄ ነው ማለት ነው። ከዛ ነካዋለሁ። ከዛ ወደዚህ ነው የሚያመጣ። እነዚህ ነገሮች ጠፍተው እናንተ ጋር ካለ ታበራችኋላችሁ። በጣም ወሳኝ ናቸው ማለት ነው። አሁን እኛ scan ልናደርግ ስለመጣን virus and threat protection የሚለውን እንነካዋለን። እንደምታዩት quick scan የሚል አለ ማለት ነው። ስለዚህ quick scan ን ብነካው አሁን scan ያደርግና ቫይረሶች ካሉ ራሱ ያጠፋልኛል ማለት ነው። እንደምታዩት scan ማድረግ ጀምሯል። ስለዚህ ይህንን ለጊዜው minimize ላደርገው እችላለሁ ወደ ቀጣይ ስራ መሄድ ስለምንችል ማለት ነው። ቀጣዮቹ ደግሞ ማሳያችሁ ኮምፒውተራችሁ እንዲፈጥን ያደርጋሉ። እንደዚሁም ደግሞ አላስፈላጊ ቫይረሶችንም አብረው ያጠፉላችኋል። እነሱን ነው የምናየው። አንደኛው ምንድን ነው? እዚች ጋር ትመጣላችሁ፣ right click፣ ከዛ search bar ዋ ጋር አሁንም ትመጣላችሁ ማለት ነው። CMD ብላችሁ ትጽፋላችሁ እንደዚህ። ከዛ ይሄ command prompt ይከፈትላችኋል። እላዩ ላይ ትመጡና right click ነው የምትነኩት። Right click ከነካችሁ በኋላ run as administrator የሚለውን ትነካላችሁ። እንዲህ ካላደረጋችሁ አይሰራላችሁም። እዚህ ጋር ፍቃድ እየጠየቀኝ ነው። Yes ስለዋለሁ ይሄንንም። ከዛ ይሄንን እንዲታየን ሰፋ ማድረግ እንችላለን። እዚህ ከመጣችሁ በኋላ ከዛ SFC ትላላችሁ። ከዛ በኋላ space ትነካላችሁ። እንደዚህ ክፍተት ይኖረዋል ማለት ነው። ከዛ በኋላ እዚህ ጋር ትመጡና እንደዚህ slash ታስገባላችሁ። ከዛ እንደዚህ scan now እንደምታዩት SFC scan now ነው የሚለው። ከዛ enter ትላላችሁ። Scan ማድረግ ይጀምራል ማለት ነው። እንደምታዩት የተወሰነ ጊዜ ይወስዳል እያለኝ ነው። እዚህ ጋር ደግሞ መቁጠር ይጀምራል። አሁን ትንሽ ታገሱት። 0% ብሎ ጀምሯል። ይሄ 100% እስኪደርስ ጠብቁታላችሁ። ይህንንም minimize አድርጋችሁት መውጣት ትችላላችሁ እስኪጨርስ ማለት ነው። ሌላው ኮምፒውተራችሁ እንዲፈጥንና ቫይረሶችንም ለማጥፋት የሚያግዛችሁ ደግሞ ምንድነው? Run ጋር ትመጣላችሁ። አሁንም እዚች ጋር በመቀጠል run የምትለዋን ትነካላችሁ። ከዛ በኋላ clean mgr ብላችሁ ትጽፋላችሁ። Clean mgr ከዛ OK ትላላችሁ። ከዛ እንዲህ ነው የሚመጣላችሁ። ይሄኛው እዚህ እስኪደርስ ጠብቁታላችሁ። ከዛ ወደዚህ ያመጣችኋል ማለት ነው። እንደምታዩት ይሄ ሁሉ ነገር እዚህ ጋር አላስፈላጊ ነው፣ ኮምፒውተሬን busy የሚያደርግብኝ ነው። ሁሉንም እዚህ ጋር መርጠዋለሁ። Recycle bin ውስጥ ግን ለምሳሌ delete አድርጋችሁ እንዲቀመጥ የፈለጋችሁት ፋይል ካለ ማስቀመጥ ትችላላችሁ። ካልሆነ ግን ሁሉንም መርጣችሁ OK ትላላችሁ። ከዛ ይሄኛው delete ላድርገው ወይ ይላችኋል። Permanent በሆነ ሁኔታ ነው የሚያጠፋው። Delete ታደርጋላችሁ እስኪጨርስ። ከዛ ይሄንንም ትጠብቃላችሁ ማለት ነው። የተወሰነ ጊዜ ስለሚፈጅ ግን ይሄንን X ልበለው እናንተ ጋር ይሄንን እስኪጨርስ ጠብቁታላችሁ። ሌላውን ደግሞ ላሳያችሁ ኮምፒውተራችሁ እንዲፈጥንላችሁ የሚያደርገው እዚች ጋር right click አሁንም run የምትላለች እሷን ትነካላችሁ። ይሄ ከመጣላችሁ በኋላ percentage የ percent ምልክት ለመጻፍ shift እና 5 ቁጥርን መንካት ነው። ከዛ temp ብላችሁ እንደዚህ ትጽፋላችሁ። አሁንም percent ምልክቷን ታስገባላችሁ። Percentage temp percentage ከዛ ይሄንን OK ትላላችሁ ማለት ነው። OK ስትሉት ቀጥታ ወደዚህ ያመጣችኋል። እንደምታዩት አሁን ይሄ ኮምፒውተር የማይፈልጋቸው ፋይሎች ናቸው ማለት ነው። Temporary ፋይሎች ናቸው። ኮምፒውተርን busy ያደርጋሉ። ስለዚህ control A ነካና ሁሉንም እመርጠዋለሁ። Permanent በሆነ ሁኔታ እንዲደልትልኝ ደግሞ shift delete ን እነካለሁ። Delete ማድረግ ትችላላችሁ፣ ግን ሙሉ በሙሉ እንዲጠፋ እንደዚህ shift delete ን ብትጠቀሙ የተሻለ ነው። እንደምታዩት ወደ 394 item ናቸው ወይ ናቸው አትፈልጋቸውም ይለኛል። Yes እለዋለሁ። ሁሉንም ያጠፋልኛል። እንደምታዩት ከ2.3 GB በላይ ቦታ ይዘዋል እዚህ ጋር እንደምታዩት ማለት ነው አላስፈላጊ ፋይሎች። ስለዚህ እነዚህን እስኪያጠፋ ጠብቀዋለሁ። 99% ደርሷል እንደምታዩት። ከዛ ይሄ ሲያልቅ መውጣት ትችላላችሁ ከዚህ። ሌላው ኮምፒውተራችሁ እንዲፈጥን የሚያደርግላችሁ አሁንም እዚሁ ጋር start menu ላይ መምጣት፣ ከዛ run የምትለዋን ትነካላችሁ። Prefetch ብላችሁ type ታደርጋላችሁ ማለት ነው። እንደዚህ prefetch ካላችሁ በኋላ እዚች ጋር መታችሁ OK ነው የምትሉት። እንደምታዩት እኔ ጋር ቶሎ ቶሎ ስለማጠፋቸው ትንሽ ነው ያለው። ብዙ ካለ እናንተ ጋር ይሄንንም shift delete ነክታችሁ አንድ ላይ ታጠፉታላችሁ permanent በሆነ ሁኔታ ማለት ነው። እንደምታዩት ጠፍቷል። ሌላው ኮምፒውተራችሁ በጣም ደግሞ እየዘገየ ካስቸገራችሁ አንድ ነገር መቀየር ይቻላል። እሱን ለማድረግ እዚህ ጋር እንምጣ። ከዛ search የምትላለች እሷን ትነካላችሁ።
Performance ብላችሁ type ታደርጋላችሁ። መጻፍ ስትጀምሩም ከላይ ከመጣ ወደሱ መሄድ ይቻላል። ይሄ ነው adjust the appearance and performance የሚል አለ። ትነኩታላችሁ። ከዛ እዚህ ያመጣችኋል። እንደምታዩት አሁን ከ appearance እና ከ performance የምትመርጡበት ቦታ ነው ማለት ነው። Appearance ካደረጋችሁት አሁን text ኦቻችሁ ያምራሉ፣ ብዙ ነገራችሁ ግራፊክስ ነገሮች ያምራሉ ማለት ነው። ነገር ግን ይሄ ሁሉ ነገር ይከፈታል። እንደምታዩት appearance ላይ best appearance ላይ ካደረጋችሁት ማለት ነው። የተለያዩ አኒሜሽኖች አሉ፣ ወይም ደግሞ ለምሳሌ text ኦቻችሁ እዚህ ጋር ልቀይረው adjust for best performance ብናደርገው ግን እነዚህ ነገሮች እንዳለ እናጣቸዋለን። ኮምፒውተራችን በጣም ይፈጥናል። ነገር ግን text ኦቹ እንደ በፊቱ ጎላ ብለው ላይታዩአችሁ ይችላሉ። እንደ ምርጫ ግን ብታረጉት በጣም ነው ኮምፒውተራችሁ የሚፈጥነው። እያያችሁ ይሄንን ማድረግ ይቻላል። ካልሆነ ደግሞ custom ላይ ታረጉትና የማትፈልጓቸውን ትቀንሳላችሁ። ለምሳሌ thumbnail ኦችን እንደዚሁም ጽሁፎችን ጎላ እንዳይሉ እንዲህ ማድረግ ትችላላችሁ ማለት ነው። ለውጡን ለማሳየት ላሳያችሁ። ለምሳሌ adjust for best performance ላይ ያረኩት፣ ከዛ okay ያልኩት። አሁን እዚህ ጋር እየተመለከታችሁት እንዳለው ጽሁፎቹ እንደዚህ ደቀቅ ያለ ነገር ነው የሚሆኑባችሁ። ሌሎቹንም ነገሮች በዚህ መልክ ነው የሚቀመጡት። ስለዚህ እንዳልኳችሁ ይሄ የምርጫችሁ ጉዳይ ይሆናል ያልኳችሁ ለዛ ነው። እዚህ ጋርም እንደምታዩቸው recycle bin ሁሉም ነገር የተጻፉበት እንደዚህ ደብዘዝ ያለ ነገር ነው ማለት ነው። ስለዚህ ይሄን የምትጠቀሙት ኮምፒውተራችሁ በጣም እየዘገየ የሚያስቸግራችሁ ከሆነ ነው እንጂ መካከለኛ ከሆነ performance ላይም ባታረጉትም እንደ ምርጫችሁ ነው ማለት ነው። ልመለስና ደግሞ ላሳያችሁ። እዚህ ጋር አሁን ያሉ text ኦቹ ራሳቸው እንደምታዩት በዚህ መልክ ድብዝዝ ያለ ነገር ሆነዋል። ልቀይረው፣ adjust for best appearance አረኩት፣ apply እለዋለሁ እዚህ ጋር። ከዛ እንደምታዩት እዚህ ጋር ያሉትን ነገሮች እንዳለ right right አድርጎ መልሶልኛል። ጽሁፋችንም አሁን እዚህ ጋር እንደምታዩት እንደዚህ ጎላ ያለ ነገር ነው የሚሆነው ማለት ነው። ሌሎች ነገሩም ተመሳሳይ ናቸው። በጣም ከቆየባችሁ ግን እንዳልኳችሁ ማፍጠን ትችላላችሁ በዚህ መንገድ። ሌላው ኮምፒውተራችሁን ለማፍጠን በጣም ወሳኝ የሆነው ደግሞ ምንድን ነው? አሁንም እዚች ጋር ትመጣላችሁ። በመቀጠል right click ትነካላችሁ። ከዛ እዚህ ጋር setting አለላችሁ ማለት ነው። Setting ን ትነካላችሁ። Setting ጋር ከመጣችሁ በኋላ privacy የሚል እዚህ ጋር የምትመለከቱት አለ። Click ታደርጉበታላችሁ። እዚህ ከመጣችሁ በኋላ እንደዚህ ነገሮች በአጠቃላይ off ነው የምታደርጉት። በጣም ወሳኝ የሆነ ቦታ ነው ይሄ። ጀነራል ላይ ያደረኩት እንደምታዩት እኔ ጋር ሁሉንም አጥፍቻለሁ። Speech የሚለው ጋርም ትመጣላችሁ። ያልጠፋ ነገር ካለ እንደዚህ ታጠፋላችሁ። እዚህ background ላይ እየሰሩ በጣም busy ያደርጉባችኋል ማለት ነው። ስለዚህ እዚህ እየገባችሁ ማጥፋት ትችላላችሁ። እዚህ ጋርም እንደምታዩት ይሄንን off አድርጌዋለሁ። በተመሳሳይ ዝቅ እልና location እዚህ ጋር off ሆኗል። እዚህ ጋር እንደምታዩት ማለት ነው። ካሜራ ጋር ልምጣ። እዚህ ጋር ማጠፋዋለሁ። መገልገል ስትፈልጉ ብቻ ማብራት ስለምትችሉ ማለት ነው። ስለዚህ እነዚህ off ማድረግ ትችላላችሁ። ያሁን እየቀረጽኩበት ስላለው ነው። ሌሎቹንም off ነው የምታደርጓቸው። ዋናው ግን ከስር ነው የምታገኙት። እዚች ጋር የምትመለከቷት background app የምትላለች እሷን ትነካላችሁ። እንደምታዩት እኔ ጋር አሁን background app የሚሉትን off ነው ያደረኳቸው። ባላረጋችሁ ኖሮ ልክ PC ያችሁን ከፍታችሁ ስትጠቀሙ እነዚህ እንዳለ በአጠቃላይ background ላይ እየሰሩ በጣም busy ነው የሚያደርጉባችሁ፣ ወይም ደግሞ ኮምፒውተራችሁ ቀስ እንዲል ያደርጋሉ። የምትፈልጉት ነገር ደግሞ ካለ የተወሰነ ለምሳሌ ይሄን on ላድርገውና ላሳያችሁ። እዚህ ጋር manually ማስተካከል ትችላላችሁ። እየመረጣችሁ የማትፈልጓትን ብቻ እንደዚህ ማጥፋትና ማብራት ትችላላችሁ፣ መቆጣጠር ትችላላችሁ። እንዳልኳችሁ ግን ይሄ እንደ አማራጭ ሙሉን off ብታደርጉት ኮምፒውተራችሁ የተሻለ ፍጥነት ይኖረዋል። እኔም እንደምታዩት አሁን background ኡን off አድርጌ ነው እየሰራ ያለሁት። እዚሁ ጋር ደግሞ አንድ tip ልጨምርላችኋል። ለምሳሌ ከፍጥነት ጋር በተያያዘ ኮምፒውተራችሁን በምታበሩበት ጊዜ ቶሎ አይከፍትላችሁም፣ ይቆያል ማለት ነው። እንደዚህ አይነት ችግር ካጋጠማችሁ ደግሞ ባዶ ቦታ ላይ ትመጣላችሁ እዚች ጋር፣ ከዛ right click በመቀጠል task manager የምትላለች። ቅድም ባሳየኋችሁ shortcut ም control shift እና escape ን መጠቀም ይቻላል። Task manager መጥቷል እንደምታዩት። ከዛ እዚህ ከመጣችሁ በኋላ startup የሚል አለ እዚህ ጋር የምትመለከቱት። Startup ማለት ኮምፒውተራችሁ በሚነሳ ሰዓት አብሮ የሚነሱ ነገሮች ናቸው። እኔ ጋር እንደምታዩት አብዛኛውን disable አድርጌዋለሁ ማለት ነው። ስለዚህ enable የሚል ነገር ከበዛ እናንተ ጋር ይህንን disable ታደርጋላችሁ። ለምሳሌ ይሄኛውን ላሳያችሁ። እንደዚህ click ባደርግበት እዚህ ጋር enable የሚል ይመጣል። Enable ሆኗል አሁን ማለት ነው እንደምታዩት። ግን disable ለማድረግ ላዩ ላይ መጥቼ right click ከዛ disable ማድረግ እችላለሁ። ካልሆነ ደግሞ ላዩ ላይ click አድርጋችሁ እዚች ጋር እየመጣችሁ disable ማድረግ ትችላላችሁ። ከዛ ኮምፒውተራችሁ ሲነሳ በፍጥነት ይከፍትላችኋል። ስለዚህ ኮምፒውተራችሁን ለማፍጠን አሁን ያሳየኋችሁ መንገዶች መጠቀም ትችላላችሁ። እንደዚሁም ደግሞ ኮምፒውተራችሁ በጣም የድሮ ከሆነ ፍጥነቱ ከ RAM ኣችሁ ጋር የተያያዘ ሊሆን ስለሚችል RAM ኣችሁንም ከፍ ብታደርጉት ይመከራል ማለት ነው። ለምሳሌ RAM ኣችሁ 4 ከሆነ እስከ 12 ማድረግ ትችላላችሁ። 8 ጨምራችሁ RAM ኡን ከፍ ባደረጋችሁት ቁጥር ኮምፒውተራችሁ ፍጥነቱ ስለሚጨምርላችሁ ማለት ነው። ሌላው ደግሞ ከድምጽ ጋር የተገናኘ ነው። ለምሳሌ እዚች ጋር የድምጽ ምልክቷ X ልትሆንባችሁ ትችላላችሁ፣ ወይም ቀይ ሆና X ልትሆን ትችላለች። እንደዚሁም earphone ላይሰራላችሁ ይችላል። ብዙ ችግር ከድምጽ ጋር የተያያዘ አለ ማለት ነው። ስለዚህ እንደዚህ አይነት ችግር ደግሞ ለማስተካከል ምንድን ነው የምታደርጉት? እዚህ ጋር ትመጣላችሁ፣ search bar ዋ ጋር ማለት ነው። Control panel ብላችሁ ትጽፋላችሁ። ጋር ከመጣችሁ በኋላ click ነው የምታደርጉበት። እዚህ ከመጣችሁ በኋላ ከዛ በዚህ መልክ አሁን ከተቀመጠ ትቀይሯታላችሁ። Category የምትለዋን ትነኳትና ለምሳሌ እዚህ ጋር large icon ላድርገው። በ large icon ሳደርገው አቀማመጡ እንደዚህ ይሆናል። አሁን ድምጽ ነው የተቸገርነው። ስለዚህ እዚህ የድምጽ ምልክት አለች ወይም ደግሞ sound ትላለች፣ እሷን ትነካላችሁ። ወደዚህ ሲያመጣችሁ እዚች ላይ ትመጡና right click ከዛ disable ታደርጋላችሁ ማለት ነው። Disable ካደረጋችሁ በኋላ መልሳችሁ enable ታደርጉታላችሁ። እኔ አሁን እየቀረጽኩበት ስላለው እንዳይቋረጥብኝ ነው disable ያላደረኩት። ስለዚህ disable አድርጋችሁ መልሳችሁ enable አድርጋችሁ check ታደርጋላችሁ። ከዛ ይሰራላችኋል ማለት ነው። በዛ መንገድ ደግሞ ካልሰራላችሁ እላዩ ላይ right click ከዛ እዚች ጋር property፣ property ጋር ከመጣችሁ በኋላ ከላይ levels የምትላለች levels ትነካላችሁ። ይሄ mute ሆኖ ከሆነ ትጨምሩታላችሁ ማለት ነው። ከዚህ ይዛችሁ ጎትታችሁ እዚህ አካባቢ እንደዚህ ጎትታችሁ ከፍ ታደርጋላችሁ። ይሄኛው መዘጋት የለበትም ማለት ነው። ስለዚህ ወደ ላይ ከፍ ታደርጋላችሁ። እንደምታዩት 80 ምናምን አድርጌዋለሁ። እስከ 100 ማድረግ ትችላላችሁ። ይሄንን ከዛ okay ብላችሁ ትወጣላችሁ። ሌላው ድምጽ ማስተካከያችን ደግሞ እዚህ ጋር እንምጣ። ከዛ አሁንም device manager ን እንነካለን። ከዛ እዚች ጋር ከመጣችሁ በኋላ ሰፋ እናድርገው እንዲታየን sound የሚል ትፈልጋላችሁ። እዚህ ጋር እንደምታዩት ይሄ ነው። Sound የምትለዋ ጋር ትነካላችሁ። ከዛ የእናንተን ትመርጡለታላችሁ ማለት ነው። ይሄኛው ነው Real Talk የሚለው። ስለዚህ ላዩ ላይ right click አድርግና ይህንን update አድርገዋለሁ ማለት ነው። እዚህ መታችሁ automatically update ማድረግ ይቻላል። ይህን click አድርጋችሁ ከ browser ኣችሁ ማምጣት ትችላላችሁ። ይሄ ሁለተኛው መንገድ ነው። ሶስተኛው ደግሞ ምንድን ነው? እዚሁ የኦዲዮ ምልክቱ ላይ ወይም የ speaker ምልክቱ ላይ መታችሁ click ማድረግ ይቻላል። ካልሆነ ደግሞ search bar ጋር ትመጣላችሁ። እዚች ጋር search bar ልንካት፣ search የምትለዋን ነካና sound ብዬ እንደዚህ search ማድረግ እችላለሁ። Sound setting ኡ ይከፈትላችኋል። ከዛ እዚህ ከመጣችሁ በኋላ ወደታች ዝቅ ስታረጉ manage sound device የሚል ታገኛላችሁ። እሱ ላይ click ነው የምታደርጉት። በመቀጠል output device ወይም ማውጫውን እዚህ ጋር ያስመርጣችኋል። እችኛዋን ነች አሁን እኔ እላዩ ላይ click አደርጋለሁ። ከዛ disable አደርገዋለሁ ማለት ነው። Disable ካረኩት በኋላ ደግሞ መልሼ ይሄንን click አደርግበትና enable አደርገዋለሁ። በዚህ መልክ ይስተካከልላችኋል። ከዛ ወጥታችሁ PC ያችሁን restart አድርጋችሁ ትመለሳላችሁ ማለት ነው። እዚች ጋር መታችሁ restart ታደርጋላችሁ። አሁን ካሳየኋችሁ ችግሮች በተጨማሪም በጣም ብዙ አይነት ችግሮች ነው ያሉት። እዚህ ጋር የምትመለከቱት ኮምፒውተር የሚል አለ። ከ224 በላይ ቪዲዮዎችን ኮምፒውተርን ብቻ በተመለከተ የሰራሁበት አለ ማለት ነው። ለምሳሌ update ስታደርጉ የሚያጋጥሟችሁ የተለያዩ ችግሮች አሉ፣ error ኦች ማለት ነው። እዚህ ጋር የምትመለከቷቸው እንደዚሁም ደግሞ ተጨማሪ ሌሎችንም እዚህ ጋር ማግኘት ትችላላችሁ። እሱን ለማግኘት ምንድን ነው የምታደርጉት? እዚህ አድናቆት ቲዩብ የሚለው ላይ ትመጣላችሁ። ከዛ playlist እዚህ ጋር ታገኛላችሁ። Playlist ኡ ጋር ትመጡና እዚህ ጋር ኮምፒውተር የሚል playlist አለላችሁ ማለት ነው። ይሄኛው ነው። ስለዚህ ይህንን click አድርጋችሁ ትገባላችሁ። በጣም ብዙ አይነት ቪዲዮዎችን እዚህ ውስጥ ማግኘት ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁትና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከጠቀስኩት ችግርም ውጭ ያጋጠማችሁ ካለ comment ላይ አስቀምጡልኝና አብረን ለመፍታት እንሞክራለን። ይህን ቪዲዮም like ማድረግ እንዳትረሱ። አመሰግናለሁ በጣም ቻው።